ተገናኝተናል ተመልካቾቻችን። አሁን ደግሞ ወደ እናንተ ላቀርብላችሁ የወደድኩት እንግዳዎቼ፣ ያው እንግዳዎቼ ስል ገብቷችኋል፣ በጣም ብዙ ሊሆኑ ይችላሉ፣ ወይም ከአንድ ቁጥር በላይ ሊሆኑ እንደሚችሉ፣ ከ170 በላይ የታዋቂ አቀንቃኝ ሙዚቃዎችን ክሊፕ የሰሩ፣ ከ200 በላይ ኮንሰርቶችን ያዘጋጁ፣ ኮንሰርት ተዘጋጀ ወይም የባህል ጨዋታ አለበት በተባለበት ቦታ ሁሉ መድረኩን ማድመቅ የሚችሉ፣ መድረኩን ሲያደምቁ በኢትዮጵያዊነት፣ በአንድነት፣ በአረንጓዴ ቢጫ ቀይ የደመቀ ስራን የሚሰሩ በጣም የምንወዳቸው ጎበዝ የባህል ቡድኖች ናቸው። አንድ አይደሉም፣ ሁለትም አይደሉም፣ ቁጥራቸው በጣም ብዙ ነው። ወደ እናንተ ጋር ላቀርብላችሁ የወደድኩት የሌማት የባህል ቡድን ተወዛዋዦችን ነው። ሌማቶችን ተቀበሉልኝ። ሌማቶች እዚህ ያላችሁን ተቀበሉልኝ። ሌማት፣ ሌማት ይህ የታ
ፈጥነሽ ነይማ፣
ኧረ
ፈጥነሽ ነይማ፣ ፈጥነሽ ነይማ፣ ፈጥነሽ ነይማ።
ወዬ በስመ አብ! እናንተ ግር ብላችሁ ነው የምትመጡት። ይዋቸው ዋሻው ታዲያ እንደዚህ ዝም ብላችሁ ስታዩ አይገልጧትም? ማንን ኖር ብያለሁ። አዎ በጊዜ ርማ ካላላችሁኝ እንዴት ናችሁ?
አለን።
እንዴት እንደምታምሩ በእውነት ለመናገር እናንተን አይቼ አልጠግብም። በጣም ብዙ ስራን የሰራችሁት፣ ከ170 በላይ ስራን የሰራችሁት፣ ያውም የታዋቂ አቀንቃኞችን። እስቲ ከስማችሁን ጀምር። ስማችሁ ራሱ ያምራል። ሌማት አይደለ? ሌማት የባህል ቡድኖች ማነው ስሙን ያወጣው?
ስሙን ያወጣው ስምንተኛ ክፍል ላይ ግማሾቻችን አስተምሮናል መምህራችን፣ አማርኛ መምህር አለ፣ teacher ጎይቶም ይባላል። ደራሲም ነው። እንደዚህ የባህል ቡድን ልንመሰርት ስናስብ ስም ብዙ ውዝግብ መጥቶብን ነበርና አማርኛ መምህራችን teacher ጎይቶም ሄደን ስንጠይቀው ሌማት ብትሉት ብሎ እሱ አወጣልና በዛ ቀጠልን።
ምክንያቱን ነግሯችኋል ለምን ሌማት እንደተባለ?
አዎ።
እሺ።
ትርጉም እንዲኖረው አድርጎ ነው የሰጠን። ሌማት እንደምናውቀው 5 እና እስከ 7 ባለ የምግብ ማቅረቢያ ባህላዊ ልክ እንደ ሞሰብ እንደሚባል አሁን ማለት ነው የሚበላ ነው እና
የሚበላበት መብል ማቅረቢያው።
ማቅረቢያው ነው እና ወደ ኪነ ጥበብ ሲያዞርልን ደግሞ እኛ አልገባንም የነበር። ሲያዞርልን ለምሳሌ አሁን የቆምንበት እኛ ይሄ መድረኩ ሌማት ነው። ሰው በሌማት ከቦ ይበላል። የሚመገበው ከሌማት ውስጥ ያለው ምግብ ነው። እኛ ደግሞ ሌማት ብለን ያዝነው መድረኩን ነው የምንሰራበትን። የሚበላን ሰው ደግሞ audience ኡ ነው፣ ኪነ ጥበብን የሚበላ ማለት ነው። ምግቦቹ ደግሞ እኛ ነን ማለት ነው ከሌማቱ ላይ የሚቀርብ። ስለዚህ ሌማት እና እንደዚህ አድርገው ሲያስረዳን ደስ አለና ሁላችንም ተስማማንበት።
አጠገባችሁ።
በጣም።
የሚያጠግብ እንጀራ ከምን ያስታውቃል አይደለ? Wow። ስለዚህ እስቲ ቆይ እንዴት እሺ፣ ስለ ሌማት ስለ አመሰራረቱ እናውራ። ሌማት እንዴት ተመሰረተ?
ሌማት የተመሰረተበት ሁላችንም ውዝዋዜ ማሰልጠኛ ውስጥ ነበርን። ማሰልጠኛ ልክ ተመረቅን። ስንመረቅ ሁላችንም የተለያየ ቦታ ገብተን ከምንሰራ ለምን አንድ ሆነን የራሳችንን team መስርተን አሁን ላይ ደግሞ የሀገራችን ያለው ነገር አለ፣ ባህላችን ድብዝዝ እያለ ነው። ያንን በአንድነት እናሳይ በሚል ሌማት ብለን መስርተን ያው እግዚአብሔር ይመስገን ሁለተኛ ዓመታችንን እያከበርን።
አዎ፣ 2 ዓመታችሁ። ምን ያህል ነው ቁጥራችሁ?
16 ነን።
አሁን እዚህ ያላችሁት 16 ናችሁ እንዴ?
አሁን 15 ነን።
15። አይገርምም? ይሄ ምን ይባላል በኢትዮጵያ ባህል እናት ልጇን አትቆጥርም። ስንት ልጅ አለ ሲባል እሱ የሰጠኝን ይላሉ እንጂ በቁጥር አይናገሩም ይባላል። እና ላለመቁጠር እንደዚህ እያልኩ ያው እናት አይደለሁኝ ልጅ አይቆጠርም ስለሚባል ለዛ ነው ያልቆጠርኳችሁና ወደ 16 አካባቢ ትሆናላችሁ። በጣም አሪፍ። እሺ የማን የማንን ሙዚቃ የታዋቂ ሰዎችን የማን የማንን ሙዚቃ ሰርታችኋል?
አዎ ታዋቂ ሙዚቀኞችን አብዛኛውን ሰርተናል ብለናል። ኤልያስ ተባበል እንኳን ደህና መጣ የሚል አለ። ሻምበል በላይነህ ከድሮች ህዝብ ለህዝብ ከነበሩት ሻምበል በላይነህ፣ መሀሪ ደገፋው፣ አምሳል ምትኬ፣ ትንሹ ቴዲ አፍሮ፣ ኢትዮማን አብዛኞች ናቸው። ያው እንትን ስለሚል ነው። አሁን ላይ ጥሪያቸው ስትበይ ይከብድሻል።
ይከብዳል፣ ይከብዳል።
በ sample አንድ አምስት ስንጠራ
ለነገሩ አንድ 170 ብዬ ጠርቼ መቼ 170ን ከጠራ እኮ እኛ ልንወጣበት ነው። ሴቶቹ ደግሞ በጣም ነው የምታምሩት። በጣም ለእኔስ ግንባሬ ላይ ያታስሩልኝ ተገንጥዬ የሆነ ኢትዮጵያ ሁሉ ያልሆንኩ ነው የመሰለኝ። ምን ጎሽ።
እንቺ ስላንትያ።
ኦ እንኪ ሰላምቲያ። እሺ በምንቲያ?
በንፋስ።
ምን አለ በንፋስ?
አባይ ወንዝ ነበር ጅረት የሚፈስ፣ ጎረቤትን ወዶ እኛን ሲያስለቅስ፣ ዛሬው ጊዜው ደርሶ ወራቱ አማረና ወደ አገሩ ገብቶ በህዝቦች መሐላ ትጅዬ ከፈተሽ አባይ በሰከላ።
Wow!
አልምሻት።
ኧረ ቆይ ቆይ፣ እሺ ማን አንተ ግጥሙን የገጠመው?
እኔ ነኝ።
የምርህን ነው? ጎበዝ፣ አንድ ኧረ አጨብጭቡልኝ። ኧረ የኔ ማር እሰይ ታድዬ፣ በስመ አብ በስመ አብ፣ ኢትዮጵያ ሀገሬ ኢትዮጵያ ጥበብ ናት ያልተፈታች ቅኔ፣ ስሟም በተራ ቃል አይጠራም ልሳኔ፣ ቅኔ ናት ኢትዮጵያ መሐሌት ናት ዜማ፣ የነፍስ ውስጥ መዝሙር ጠልቃም ትሰማ፣ ክብር ናት ሀገሬ መክበሪያ፣ ከእንግዲህ አትሆንም ማፈሪያ፣ ክብር ናት ሀገሬ ኢትዮጵያ የአበሻ የጥቁር መፍለቂያ። እፎይ እግዚአብሔር ይመስገን፣ እግዚአብሔር ይስጣችሁ። እፎይ ሀገሬ ለብሼ ነው የምሰራው ዛሬ። እሰይ ሞገሱን ራሱ ጫን ነው የምታደርግብን። እሺ አሁን እንቀጥል እስቲ። ጎበዝ ልጅ ሙት ጎበዝ። አሁን የገጠምከው? በቃ ደስ ሲል ከአእምሮ በላይ ሆነብኝ ነው በእውነት በጣም ነው ደስ የሚል። እስቲ ስለ ስብጥራችሁ እናውራ። አመራረጣችሁ እንዴት ነው? የአንድ አካባቢ ልጆች ናችሁ ወይ? እንዴት ሌማት ተመሰረተ? ከነ አመራረጡ እናውራ። በነገራችን ላይ ቆይ ይቅር በለኝ፣ ስምህን ንገረኝ።
ሮቤል ይባላል።
ሮቤል። እሱ ብቻ ነው እንደሚያወራው ነው? አንደበታችሁን እሱን ብቻ ሰጥታችሁት ነው? ሌላ ሰው አያወራም? አሃ አንተ አሁን ይሄን ግጥም ገጥመህ ትይዬ ሰከላ ምናምን ብለህ ታወራለህ። እሺ ቀጥል ሮቤል።
እንትን ነው አመራረጣችን ከተለያየ ቦታ ነው። ምክንያቱም ኢትዮጵያን የምናውቃትም በዛ መልኩ ነው። አንድ ቦታ ላይ ስለሆነ የአንድ ቦታ ሰው ብቻ አይደለም የምንሰራ፣ የተለያየ ክልል አለን፣ የተለያየ ክልል ነው። እንደ ኢትዮጵያም ስለሆነ የምናንጸባርቀውም ስራ የሚያዩትም ስራ አብዛኛውን ህዝብ ኢትዮጵያን የሚሰብክ ነገር ስለሆነ አብዛኞቻችን ከተለያየ ቦታ ነው የመጣን። የተለያየ ቦታ መምጣታችን ደግሞ አንድነታችን በስራ ማሳየት ስላለብን እንደዛ ነው ስብጥራችን።
በጣም የሚገርም ነው። ይሄንን እስቲ አሁን ይሄ የምትሰሩት ስራ አለ መቼም አንድን ሙዚቃ ስትሰሩት የሆነ ትልቅ መጽሐፍ ይወጣል፣ እያንዳንዳችሁ የምትሰሩት ነገር ሲመነዘር ማለት ነው። ይሄንን ሀሳቡን ማን ነው የሚያወጣው? አሁን እርግጠኛ ነኝ ተመልካቾቻችንም በየቤታችሁ አሁን ታዩላችኋላችሁ ቆንጆ ነገር አዘጋጅቶልናል ብዬ አስባለሁ። ያንን ሀሳብ የሚያወጣው ማን ነው? በዚህ ሙዚቃ ይሄንን ስራ፣ በዚህ ሙዚቃ ይሄንን ስራ ብሎ ሀሳቡን የሚያመነጨው ሰጠ። እሺ፣ ኦ ጎበዝ፣ ምች እንዳይመታን ሴት እኮ ጥሩ ነው። እሺ፣ የምች መድኃኒት።
እሺ፣ ያው ይህንን ሀሳብ ማለት አንዳንዴ ከህዝብም ታገኛለሽ እኮ ማለት ወቅታዊ ነገሮችን በማየት ሰውን ደግሞ ያለበትን ወይ ደግሞ የውስጡን ስትነግሩ ነው ደስ የሚለው። ያለበትን ኑሮውን ስትገልጭለት ነው ደስ የሚለው። ያንን ደግሞ በማዝናናት ነው እኛ የምንገልጸው። ካለው ከነባራዊ ሁኔታ ያለውን ነገር እናጠናለን። ከዛም በኋላ ያው ሙዚቃዎችን ደግሞ የሚሄዱ ሙዚቃዎችን አብዛኛው ወቅታዊ ነገሮች ታያለሽ። ከሙዚቃው አወጣጡ የሰውን feeling ትረጃለሽ በቀላሉ ነገርና የጥበብ ሰው ስትሆኝም ይሄ ነገር ለዛ ቅርብ ትሆኛለሽ የሰውን ስሜት ለመረዳት እና ከዛ በማድረግ ሙዚቃዎችን በማወጣጣት ምናምን እና ያው ሙዚቃ በመቁረጥ ያው ያለ አሰልጣኛችን ሮቤል ሙዚቃዎችን ይቆራርጣል።
ማን ነው?
ግን እንደ ሀሳብም ደግሞ እኛ ይሄ ቢሆንስ እዚህ ይሄ ቢገባ እንደዚህ ዞሮ ዞሮ አንድነትን ኢትዮጵያ ለመስበክ ስለሆነ ሰው ደግሞ ከትንሾቹ ሲማር የሆነ ለየት ይለዋል። ማለት ከህፃናት እነሱ እንዴት ገብቷቸው እኛን የሚል ነው ስሜት እንዲገባባቸው ስለምንፈልግ ያው በተቻለን አቅም ኢትዮጵያን ለመግለጽ እንሞክራለን በስራችን እና
ገልጻችኋል። በጣም እንጂ በጣም የእውነት የእውነት በጣም ነው አላያችኋቸው በእውነት በጣም ይቅርታ ግን ስላቆምኳችሁ በእውነት በጣም ይቅርታ። እንደዚህ ስትሆኑ ታምራላችሁ። በተናጠል እንደዚህ ሁለት ሰው ሶስት ሰው ላስቀምጥ አልኩና እንዲህ ስትታዩ ስለምትደምቁ ለዛ ነው። እሺ በቃ ጎበዝ ልጅ ጎበዝ ጎበዝ በጣም አዎ።
አንድነት ውበት ነው።
እስቲ በስራ ሂደታችሁ ላይ ያጋጠማችሁ ነገር አለ? የተለየ ነገር ያጋጠመው? በብዛት እንደዚህ ውዝዋዜ ላይ ልብስ ሲፈታ ምናምን ነገር ያጋጥማልና እንደዛ የደረሰባችሁ ነገር አለ?
እኔ እዚህ ላይ አንድ ብናገር ደስ ይለኛል። ሌሎችም ሊኖራችሁ ይችላል።
እሺ።
አንድ 5 ሰዓት ወይ 6 ሰዓት ይሆናል።
እሺ።
ስራ ቆየንና ወደ ቤት እንዳንሄድ መሸብና ለምሳሌ የኔ ቤት ቅርብ ከሆነ አራት ሰው ይዤ እሄዳለሁ። የእሱ ቤት ቅርብ ከሆነ አራት ሰው ይዞ ይሄዳል። ሶስት ሆነን ወደ እነሱ ቤት ሄድንና
ማን ነው እነሱ? ማን ናቸው? ስሙን አጠራው።
ወደ እነሱ ቤት መሄድ ጀመርንና ብስኩት ልገዛ ብሎ ቀረ።
እሺ። ስንት ሰዓት ላይ ነው ግን?
6 ሰዓት ነው ይመስለኛል።
ከሌሊቱ ነው ቀን?
ሌሊት ማታ።
ብስኩት ይኖራል በዛ ሰዓት? የምርህን ነው? ኦ እሺ።
ከዛ ልግዛ ብሎ ቀረና እኛ ቀድመ ነው ሄድንና አናውቀውም ቤቱንና የሆነ ጨለማ ቦታ ላይ ቆምን። ከቆምን በኋላ እሱን ከሩቅ ሲመጣ ስናየው ብስኩት ገዝቶ በቃ አንድ የምንሰራ መስለን እናስደንግጠው ምናምን ብለን እንነጋገራለን። ስንነጋገር ለካ ጎረቤት ይሰማናል። የእሱ ጎረቤት ማለት ነው። ከሰማን በኋላ ጎረቤት መጥረጊያቸውንም ምናቸውንም ይወጡና የት ነው የመጣችሁ አለ። ኧረ እዚህ ስራ ቆይተን ተወዛዋዥ ነን። ምን ልታረጉ ነው ታዲያ? እዚህ አንግል እንሰራ ስትሉ አልሰማችሁም አለ። አይ ጓደኛችን ልናስደነግጠው ነበረ ተወዛዋዦች ነን ምናምን አለ። በምን አውቃለሁ ተወዛዋዥ ማለት ካላመንክ ላሳይህ።
ወይ ጉድ! ይሄ prank የሚባል ሰውዬ እኮ እኔንም እዚህ ወጥ ወጥ እያደረጉኝ ነው። Prank ልትሰራ ነበር፣ ተሰርተ ነበረ። እሰይ። ሌላ ሲያጋጠማችሁ ምን አለ? ሴቶችስ? በብዛት ሴቶች ጋር ነው። በተለይ አሁን ለምሳሌ እንደዚህ የሚጠመጠም ልብሶች ይኖራሉ። እሱን ሳታስሩ ገብታችሁ የወለቀባችሁ ምናምን የለም። እንዴት ነው የምትሸፍኑት? ለምን? ምክንያቱ ምን መሰላችሁ? በውዝዋዜም እኮ improvisation የሚባል ነገር አለ አይደል? በትወና ብቻ አይደለም። እንደዛ improvise ታደርጋላችሁ እኮ ንገሩኛ። እንዲህ እንዲህ ብቻ ንገሩኝ እኮ ነው ያልኳችሁ። ያጋጠማችሁ ነገር ካለ።
ብዙ ጊዜ ያጋጥመናል ሴቶች ላይ፣ በተለይ ደግሞ ፀጉር ጥምጣም ስናደርግ እንደዚህ ተያይዞ እንደዚህ መድረክ ላይ አብረን ተሳስበን ምናምን እናውቃለን። ግን ያው ቀልደን ስቀን ስለምናሳልፈው ወይ ደግሞ በማይታይ አምስት ብዛት ስለሆነ ስለምንሸፋፈን ብዙም አይታወቅም እንጂ ያው ይፈታብናል፣ መስቀላችን ፀጉራችን ይያዛል ምናምና ብዙ አለ። ግን ያው እንደምንሸፍነዋለን።
የከፋ ነገር አያጋጥማቸውም።
የከፋ ነገር
እስኪ ይሄ ዋንጫ ልቅለቃ የሚባለው ምን አይነት ነው? ዋንጫ ልቅለቃ የሚባል ጭፈራ አለ እንዴ? የተሳሳትኩ መሰለኝ እኮ እንዲህ ስትሉ። ልክ ነኝ? እስቲ ዋንጫ ልቅለቃ አንድ ላይ እስቲ ያሳዩኝ። እስቲ አንድ ላይ ሁላችሁ 16ታችሁም ሲቀነስ አንድ ሴቶች ብቻ ናቸው የሚሰሩት። የሴት ነው ማጠብ ነው። እጥበቱን ታሳየኛለህ። እሺ አንድ ሁለት ሶስት። አሃ ቆይ እኔማ ቆይ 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 እንዴ እስቲ እኔማ አብሬያችሁ እንድገባ እስቲ እንዴት አይ እዛ ቁጭ ብለን እሺ። አሃ እናንተ አታጨበጭቡም ታዲያ? ይሄ ነው ዋንጫ ልቅለቃ እኮ አንዴ ለኔ ለኔ ለኔ። እስቲ ወደ የብሔር ብሔረሰቦችን ነው የምትጫወቱት። የኢትዮጵያ ውስጥ ያሉትን ብሔር ብሔረሰቦችን በሙሉ ነው አይደል የምትጫወቱት? ሁሉም የሚያቅታችሁ የለም፣ አይቻችኋለሁ። አሁን ደግሞ ለተመልካቾቻችን ልታሳዩልን ነው አይደለ? የማያውቋችሁ እንጂ እናንተን የማያውቃል ለማለት አልደፍርም። ግን ምናልባት በሆነ ምክንያት ያላወቋችሁ ካሉ ይሄንን ፕሮግራም አይቶ መታወቅ አለባችሁ። የምትሰሩት ነገር በደንብ ይታወቃል ብዬ አስባለሁ። እስቲ አትቸገሩም? የብሔር ብሔረሰቦችን ስትሰሩ ታውቋችኋላችሁ? ስለ የብሔር የሁሉንም የሁሉንም አዎ
በእርግጥ
ከነስያሜያቸው ማለት እኮ ነው።
አዎ እያንዳንዱ ውዝዋዜ ትርጉም አለው። አባቶቻችን ውዝዋዜ እንትን ሲሉ በትርጉም ነው የሚሰዱት። ውዝዋዜን ወይም ኪነ ጥበብን አውቀዋለሁ ማለት ከባድ ነው። ሞክረዋለሁ በሚለው እንድና እያንዳንዱ ውዝዋዜ ለምሳሌ ከጎንደር እንነሳ፣ ያው ከመጣንበትም ስለሆነ ማለት ነው።
እሺ ከጎንደር መምጣታቸውን በዛው ነገሩን አይደለም? እሺ እሺ።
አንበሳ ገዳይ፣ ዶሮ ውሃ ስጠጣ ምናምን እያንዳንዳቸው አሉ። ለምሳሌ አንበሳ ገዳይ የተባለበት ምክንያት አንድ አባት አርበኛ ሄዶ አንበሳ ከገደለ በኋላ ሚስቱ የምትቀበለው አቀባበል አለ። እሱ ደግሞ የሚጨፍረው ወይም ጀግንነቱን የሚያሳይበት ጭፈራ አለ። ለምሳሌ አንበሳ ገዳይ እንደዚህ እያለ የሚጨፍር ከሆነ ሴቷ ከታች እንኳን መጣህልኝ እያለች የምትቀበለው አቀባበል አለ። አንበሳ ገዳይ ለብቻ አለ። ጉራጌም ላይም ለምሳሌ እንደዚህ እንለዋለን። እሱ ራሱ ምንድነው እንሰት በእግራቸው ይዘው እንትን ይላሉ። ያንን ለማሳየት ነው። እያንዳንዱ ውዝዋዜዎች ትርጉም አላቸው። ትርጉማቸውን ደግሞ ያላወቅነውን ትላልቆቻችን እየጠየቀን የምናውቀውን ደግሞ ወደ ሚዲያ ለማሳየት እየሞከርን እንገኛለን።
በጣም አሪፍ። ጉራጌኛ ብትል ምን ትዝ አለኝ መሰለ? ሁላችሁም ጉራጌኛ ታውቃላችሁ ብዬ አስባለሁ። ምክንያቱም የብሔር ብሔረሰቦችን የምትጫወቱ ጀግና ልጆች ስለሆናችሁ፣ የኢትዮጵያ ተምሳሌት ስለሆናችሁ። ወገብ አርቅ የሚባለው ምንድን ነው?
ወገብ አረቅ የሚባል የጉራጌኛ ጭፈራ አንተ አይደለም የምትመልስልኝ። ወገብ አረቅ ሴቷ እስቲ ኢትዮጵያን ወክለሽ የምትጫወቺው አንቺ መልሽ። ወገብ አረቅ
ወገብ አረቅ
የጉራጌኛ ጭፈራ መሆኑን ነገርኩሽ። ወገብ አረቅ የሚባለው ጭፈራ የትኛው አይነት ጭፈራ ነው?
የትኛው ነበር?
እኔን ጠይቃኛለች ተመልካቾቻችን። እሺ አንቺ ትችያለሽ? ማታውቂያለሽ? ወገብ አረቅ የሚባለው
ወገብ አረቅን እንኳን normal
አታውቂውም። ስሙን ስለማታውቁት ነው እንጂ ታውቁታላችሁ። የምትጨፍሩት ጭፈራ ነው። እሺ ማን ከእናንተ ከወንዶች ውስጥ ማን ወገብ አረቅ እ? ስለዚህ መጨረሻ ላይ ሮቤል ጋር ተንከባሎ መጥቷል። ሮቤል ግን ይመልስልኛል።
ያው ወገብ አርቅ ማለት ለምሳሌ ጉራጌኛ ላይ rhythm ሙዚቃዎች ላይ rhythm ጉራጌኛ በጣም ከባድ ነው። ብዙ power ሽን ነው የምትሰጅበትና ሙሉ ለሙሉ እግርሽን ሰደሽ ወገብሽን አብረሽ ትሰጅበታለሽ እና እንደዚህ ያልሽ በሄድሽ ቁጥር ወገብሽ እንትን እያለ ነው የሚመጣና ወገብ አርቅ።
ገባችሁ? ወገብ አረቅ ማለት ይሄ ነው። ስሙን ነው እንጂ የማታውቁት ጭፈራውን ታውቁታላችሁ። ስለዚህ አሁን ለእናንተ እንደ እናትም የእናት ምክርም ማለት ነው፣ አዲስ አበባ መተን ይሄን ነገር አውቀን ሄድን፣ ከቲጂ ይሄን ሰማን፣ ከሰከላ ሾው ላይ ይሄን ሰማን እንድትሉ እያንዳንዱን የምትጨፍሯቸው ስያሜ ካላቸው መጠየቅ። ይሄ ምን ይባላል? ልክ አሁን ዋንጫ ልቅለቃ፣ ብርጭቆ፣ አንበሳ ገዳይ፣ ሚስቱ ስትመጣ ስትቀበል ልክ እንደዚህ እንደምትሉት ሁሉ ወገብ አረቅ ምንድን ነው ተብላችሁ ድንገት እንዳይሆን የየአንዳንዱን የባህል ስም ማወቅ መቻል አለባችሁ። እናንተ ማለት የኢትዮጵያ አምባሳደር ናችሁ ማለት ነው። አምባሳደር ደግሞ ስለ ኢትዮጵያ በደንብ ያውቃል፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ማለት ነው። አይደለም? ያግባባናል። ስለዚህ ከተግባባን አንዴ ስጡኛ መግባባታችንን። እሺ፣ የሌማት የውዝዋዜ ቡድን እንግዲህ ኮንሰርት አለ፣ በተለይ የባህል ኮንሰርት አለ ከተባለ እናንተ ናችሁ የመጀመሪያ ብትጠቀሱት። አሁን አዲስ አበባ ለምንድን ነው የመጣችሁት? ኮንሰርት ነበር?
ኮንሰርት ሳይሆን አርቲስት ሜላት ነብዩ የቀለበት ፕሮግራም ነበርና ጎንደር መጣ ነበር።
ሰርግ ነው ቀለበት?
ሰርግ፣ sorry።
እሺ።
ሰርግ ነበርና ጎንደር መጣ ነበር አንዴ። እኛም በጎ አድራጎት ላይ እንሳተፋለንና የተፈናቀሉ አሁን ላይ የሀገራችን ሰላም ስላልሆነች የተፈናቀሉ ዜጎች ተሰባስበው ማግደፍ ነበር ፋሲካ ላይ እና እኛም በሙያችን እነሱም ባሰባሰቡት ነገር እያገደፉ ነበርና እደን እነሱን እያዝናናን ነበር። አየችና አጋጣሚ ስራውን አለቀሰች። ኢትዮጵያን የሚሰብክ ስራ ነበርና አለቀሰችና የኔ እንትን ላይ መጣችሁ እንድታቀርቡልኝ እፈልጋለሁ ስትል እኛም ተደሰትን፣ ደስ ብሎናል። መጠንም ኢትዮጵያን የሚገልጽ ነገር ሰርተን ብለናል እናስባለን።
የሰርጓ ዕለት አይቻችኋለሁ በደንብ። የሰርጓ ዕለት ብቻ ሳይሆን የመልሷም ዕለት አይቻችኋለሁ እና ለዛ ነው እኔም እሱ ላይ ስላየኋችሁ ነው ኢትዮጵያን በእናንተ ውስጥ ስላየሁ፣ ያውም ትንንሽ ልጆች ናችሁ። ኢትዮጵያ በሙዚቃ በውዝዋዜ እንደዚህ የምትገለጥ ከሆነ ሌሎች የተወዛዋዦችም ሁሉም እንደሙያው ለሀገሩ ቢያገለግል ሀገሩን መግለጽ፣ ሀገሩን ማሳየት፣ ሀገሩን መርዳት፣ ሀገሩን ከፍ ማድረግ ይችላል። ይሄንን ስላየውም ጭምር ነው የሰከላ ፕሮግራም እንግዶቼ እንድትሆኑ እየፈለግኩት፣ ያውም እንደዚህ በኢትዮጵያ ባንዲራ ደምቃችሁ እኔንም አድምቃችሁ፣ የኔም ድምቀት እኮ ነው የሆናችሁት ባንዲራ አልብሳችሁ ማለት ነው። እሺ፣ ስለዚህ አሁን ይሄ የኮንሰርት ላይ ስትሰሩ ማለት ነው ከነማን ከነማን ጋር ሰርታችኋል?
ኮንሰርት ላይ አሁን ጎንደር የተዘጋጀውን በሙሉ እንሰራለን። አማራ ክልል ላይ ሙሉ ማለት ነው። እነ ዳኘው ዓለም ቅዱስ ጊዮርጊስ ቢራ በሚያዘጋጃቸው ማንኛውም ክተት ዘመቻ ላይ ሲኖርም ኮንሰርት ለህልውና ዘመቻ ታላላቅ አንጋፋና የመንግስት ባለስልጣኖች ባሉበት አብረናቸው እየዘመትን ሰርተናል። ያው ይህን ይህን ብንለው ኮንሰርቱ
ብዙ ነው። ጦር ሜዳም ሄዳችሁ ነበር ወታደሩን ለማነቃቃት?
አንድ ወር የሚያህል ከዛው ነው ነበር። አንድ ወር የሚሆን ጊዜ እዛው ነው ነበር ሳንመለስ።
Wow! እዛ በውዝዋዜያችሁ ስለ አንድነት እየሰበካችሁ ማለት ነው። እሺ፣ ከአዲስ አሁን እናንተ የመጣችሁት እንደነገራችሁኝ ከጎንደር ነው። እዛው ጎንደር ብቻ ነው እንደዚህ አይነት ነገሮች ማሳየት የፈለጋችሁት ወይስ እየወጣችሁ ሙሉን ኢትዮጵያ ማድረግ ሀሳብ አላችሁ?
አዎ፣ እንዲያውም አንዱ ዓላማችን አንድ ቦታ ላይ ብቻ ሳይሆን የኢትዮጵያን ባህል እየዞርን በየቦታው ኢትዮጵያ ውስጥ ብቻ ሳይሆን ወደ ውጭም ቢሆን እግዚአብሔር ከፈቀደው ወደ ውጭም እየሄድን ማስተዋወቅ ነው የምንፈልገው እና እንደዛ ነው።
ስለዚህ ኧረ ከሰጣችሁ ስጡን። ይሄ ሀሳባችሁ ሞክራችሁታል ወይም process ኡን ጀምራችሁታል ወይንስ ገና እንዳሁን አዲስ ከሆነ እድሉን ልስጥና ማድረግ የምትፈልጉትን አላማችሁን ንገሩ። ከዛ የሚረዷችሁ ሰዎች ሊኖሩ ይችላሉ። አሁን እንዳጋጣሚ በሜላት ሰርግ ነው አይደል የመጣችሁት? ይሄ በዚህ አጋጣሚ አዲስ አበባ መታችሁ የአዲስ አበባ ግን እንዴት አገኛችሁ? የመጀመሪያ ጊዜያችሁን አዲስ አበባ ስትመጡ? በስራ ምክንያት ነው የማወራችሁ። ከአሁን በፊት መታችኋል? እየመጣ መታችሁ ሰርታችሁ ትሄዳላችሁ?
አዎ።
እንደዚህ ለባህል ለዚህ ስራ ለውዝዋዜው ማለት ነው።
አዎ፣ እየተጠራን እንመጣለን።
ኧረ Okay።
አዎ።
ስለዚህ እሺ፣ አሁን ማድረግ የምትፈልጉት ወደፊት በየቦታው እየዞራችሁ መስራት የምትፈልጉ ከሆነ፣ በኢትዮጵያ ውስጥም ከኢትዮጵያ ውጭም የምትፈልጉ ከሆነ፣ እስቲ አንድ ሰው ወይ ሁለት ሰው የምትፈልጉትን የሚያስፈልጋችሁን ተናገሩና አይታወቅም ከአሜሪካ እነዚህ ልጆች እፈልጋችኋለሁ፣ ከሆነ ቦታ እኔ እፈልጋችኋለሁ ብሎ ልትጠሩ ትችላላችሁ አይደለ? ስለዚህ ይሄ ነገራችሁን እስቲ በእናንተው አንደበት ተናገሩ። እሺ አንበሳው፣ እሺ።
ማለት ያው እኛ በዚህ እድሜያችን ሀገራችን እንደዚህ መግለጽ እንፈልጋለን በብዙ መንገድ ማለት ነው። ብዙ ቦታዎች ላይም እየሄድን ይህን ነገር ቢያንስ እንኳን ከኛ የባሰ ሰው ካለ፣ ምናልባት ኢትዮጵያን የማያውቃት ካለ፣ በዛ መንገድ እኛ በትንሹም ቢሆን ገብቶን እሷን ለመግለጽ ኢትዮጵያ እንዲህ ነች እንዲህ ነች፣ even እንኳን ከአንዱ ብሔር አንዱ ብሔር ስንሰራ ማናውቀውን ባህል እናውቃለን በዛው አጋጣሚና ብዙ ነገሮችን እናሳልፋለን። ብዙ challenge ኦች አሉ። እንደዚህ እንደ ቀላል የሚታይ ነገር አለ። ያው በሙያው ላይ ያለ ሰው ይረዳል ብዬ አስባለሁ። አንድ choreographer ለመስራት ከአንድ ቦታ አንድ ቦታ መሰባሰቡ ብዙ ውጣ ውረድ አለው። ያን ሁሉ ሰርተን ደግሞ ውጤቱ መታየት አለበት። በአንድ አካባቢ ብቻ መገደብ ስለሌለበት ቢያንስ ከአዲስ አበባም አልፎ እንደተባለው ውጭ ሄደን መስራት እንፈልጋለን። የትም ቦታ ላይ ኢትዮጵያ ይህች ነች ብለን ማሳየት እንፈልጋለን። ከዚህ በላይ አቅም አለን፣ እኔ እርግጠኛ ስለሆንኩ ማለት ነው። 24 ሰዓት ነው training የምንሰራው። ብዙ ጊዜ የሆነ ስራ ካለ ገብተን እንሰራለን፣ ሌሊትም እንሰራለን እና ጊዜያችንም ሁሉ ነገራችንም ሰጠነው ነው የምንሰራው። ሙያውን እንወደዋለን፣ አክብረን ነው የምንሰራ እና በዚህ አጋጣሚ የሚመለከታቸው ካሉ፣ ማለት የ art ኡ ያገባናል የሚሉ፣ ስለ ኢትዮጵያ የሚቆረቆሩ ካሉ፣ more ኪነ ጥበቡ ላይ ያለ ሰው ቢሆን በቃ ማለት ይገባዋል ብዬ ስለማስብ ነው። ቢያግዙን ኢትዮጵያን ከዚህ የተሻለ መግለጽ እንችላለን። እኛ በጣም የተሻለ አቅም እንዳለን ይሰማኛል ውስጤ ላይ።
ያ አይቼዋለሁ። አላችሁ፣ ምንም ጥያቄ የለውም አላችሁ። ስለዚህ ተመልካቾቻችን እንግዲህ በያላችሁበት ሆናችሁ ይሄንን የቲጂ ሰከላ show ን የምትመለከቱ በሙሉ እነዚህ ወጣቶች እነዚህ ህጻናት ኢትዮጵያን ባላቸው በአቅማቸው በተረዷት ልክ በውዝዋዜ በሙዚቃ ሰውን እያዝናኑ ኢትዮጵያን እየገለጹ ስለ አንድነት እየሰበኩ ነው እና በየቦታው ሄደው ለመስራት እንግዲህ ይሄ ባህልና ቱሪዝም ሊመለከት ይችላል። ከውጭ ያላችሁም ሰዎች እነዚህ ሰዎች እስቲ ኑና ኢትዮጵያችንን በሌላ ሀገርም ግለጧት፣ በኢትዮጵያ ውስጥም ግለጧት ብላችሁ የሚመለከታችሁ ሰዎች እነኝህን ሰዎች ስፖንሰር፣ እነዚህ ልጆች ስፖንሰር በማድረግ ሀገራቸውን የበለጠ እንዲወዷት የበለጠ እያወቋት ለሰውም እንዲያስተዋውቁ እናንተም የራሳችሁን ድርሻ ተወጡ ነው፣ እነሱም የራሳቸውን ድርሻ እየተወጡ ነውና ከነዚህ ህፃናት ከሌማቶች ጋር ከጎናቸው እንቁም ለማለት እወዳለሁ። መጨረሻ ላይ ቀረ የምትሉት ነገር ካለ እስቲ እድሉን ልስጣችሁና ተመልካቾቻችን ኧረ ቲጂ ውዝዋዜውስ ውዝዋዜውስ እያሉ አይናቸው ላይ ቦግ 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 ሲል ይታየኛል። ውዝዋዜያችሁ ቀረ የምትሉት ነገር ካለ እስቲ ማን ይናገራል? ምን ቀረ እስቲ ያላወራ ነው ያልነካ ነው ያልዳሰስ ነው ነገር አለ ቲጂ ሰከላ ላይ መጥቼ ያላልኩት ነገር አለ የምትሉት ነገር ካለ?
ድጋሚ እንዳይሆን ነውና ሀገራችንን ሰላም ካደረገልን ሰላም ያደርግልናልም። እሱ እንደተናገረው ነው። አንድ ስራ ሲኖር አሁን ለምሳሌ አንድ ስራ ነገ አለ ከተባለ ሌሊቱ ሙሉ አዳር training ስናደርግ ነው የምናድር። ይህ ማለት ምንድነው? ለየት ለማለት ሳይሆን ያለንን ባህል እንጠቀም ነው። አሁን ቀን የምንሄድበት ወይም የምንሰራበት ወይም ስራ ተደራራቢ ስራዎች ሊኖሩ ይችላሉ። ማታ በደንብ practice አድርገን ያለንን ነገር ሰርተን እናድራለን። አንዳንዴ ማለት ነው። ብታምኑ ባታምኑ ጠዋት ቀረጻ ኑሮ ለምሳሌ ክሊፕ መድረኮች ኖሮን ከዛ ደግሞ training ማድረግ ግዴታ ነው። Training አድርገን ሌሊት ደግሞ ሌላ ስራ ካለ ለዛ ስንዘጋጅ አድረን 24 ሰዓት እንቅልፍ ያላየንበት ቀኖች አሉ ማለት ነው።
Wow!
እና
Wow!
እነዛን ቀኖችን ደግሞ ምንድነው የምንፈልገው? እንደዚህ ልክ አንቺ እግዚአብሔር ያክብርሽ እንዳከበርሽን እንደዚህ አይነት መድረኮችን አግኝተን ስራችን ማሳየት። ምክንያቱም ያንን ሌሊት ስንለፋ ቆይተን ባናቀርበው እኛም እየሰለቸን ወደ ሌላ ነገር ልንዘዋወር እንችላለን እና ሰው ይህን ነገር ወይም የሚመለከተው አካል ይህን ተመልክቶ ሚዲያም ላይም ሆነ ከሀገር ውጭም ሆነ ሀገራችን ውስጥ የተለያዩ ክልሎችም እየዞርን ባህላችን እንድናስተዋውቅ ያው በዚሁ ጥሪያችን እናቀርባለን።
ክፍያስ ላይ እንዴት ነው ስትሰሩ? ደህና ክፍያ ታገኛላችሁ? እንደለፋንበት ተከፋዮች ነን ብላችሁ ታስባላችሁ ወይስ ሙያውን ስለምትወዱት ብቻ ነው እስካሁን እየታገላችሁ ያላችሁት?
ና አሁን ከዚህ ላይ ቲጂ ምናለ አንዳንዴ ለሳንቲም አይደለም የምንሰራ ብለን ነው የምናስብ። ለሳንቲምም አይደለም ግን ከሙያው በኋላ ሳንቲም ይመጣል።
አራት ወንድ አራት ሴት ፈልጋ አራት ወንድ አራት ሴት ተብሎ የሆነ ስራ ላይ እንታዘዛለን። ለምሳሌ በአራት ወንድ በአራት ሴት የሚከፍል ከሆነ 16 ሁነን ነው የምንሄድ። መታየት አለብን ነው ሁላችንም። ያንን ለአራት ሰው የሚከፍለው እኛ ያው ለሻይ ቡና እንከፋፍልበታለን፣ ለዛ ለዛ እናደርገዋለን። እና ሰው ደግሞ የሚሰጠው ግምት አለ። ለምሳሌ ዳንስ ሲባል ከፍ አድርጎት፣ ዘመናዊ ዳንስ ሲባል፣ ባህላዊ ሲባል ደግሞ የሆነ ዝቅ አይነት ነገር ያስበዋል ሰው። ያንን ደግሞ ቀይረን ማሳየት እንፈልጋለን።
Wow wow፣ በጣም ይገርማል። እሺ።
እና ክፍያም ላይም ሲኖረው እያገኘን ሳይኖረውም በነፃ እየሰራን ነው።
እኔ አፈር ልብላ፣ እኔ እናታችሁ ነኝ። እሺ፣ ይሄ ማለት ከልባችሁ ኢትዮጵያን ስታገለግሉ እመኑኝ፣ ኢትዮጵያ ብድርና እዳ ይሄ ያስቀመጣችሁላትን የምትበላ አይደለችም፣ አደራ የምትበላ አይደለችም። ኢትዮጵያ ትከፍላችኋለች። እናንተ ከልባችሁ እየሰራችሁ ስለሆነ ሰው ባያይ ሰው ባይናገር የቆማችሁባት መሬት ኢትዮጵያ ናትና ትከፍላችኋለች። ስለዚህ ሙያውን አክብራችሁ ስሩ። አንድ ቀን ይከፈላችኋል፣ እላይ ትደርሳላችሁ። ይሄን እመኑኝ፣ የእውነቴን ነው የምላችሁ። ያ ስል ግን አይከፈላችሁ ማለት አይደለም። የለፋችሁበትን ያህል ማግኘት እንዳለባችሁ ግን ይሰማኛል። አክብራችሁኝ ስለመጣችሁ በጣም አመሰግናለሁ። በሰከላ በቲጂ ሾው በአባይ ቲቪ ስም በጣም ነው የማመሰግነው። ሞገሶቻችን ናችሁ፣ እኛን የምትወክሉ ናችሁ፣ አምባሳደሮችም ጭምር ናችሁና አንዴ ለነዚህ ለአምባሳደሮች መጨረሻ ላይ የምትሰጡኝ ነገር አለ ወይስ ቀጥታ ወደ ተመልካቾች ወደሚጠብቁት ውዝዋዜያችሁን ለማየት አለ እንዴ?
አዎ፣ አንድ ድምጽ ማለት መሀላችን ውስጥ አሁን ለምሳሌ ክራም ይችላል፣ ድምጽም ይችላልና ቢያንስ ትንሽ ሰከንድ
አሰሙና እንዴ ታዲያ ምን ይጠበቃል ጌታ እንዴ? እሺ፣ ስለዚህ ድምፃዊም አለ ማለት ነው፣ የሚያቅራራም አለ ማለት ነው። ፎካሪ ካለ መቼም የሚያቅራራ አይጠፋም። በቃ ለማዳመጥ ዝግጁ ነኝ። እጄን አጣጥፌ ቁጭ።
አሁን ካሉት ወቅታዊ ችግሮች ጋር ምናምን ይሆናል ማለት ሙሉ የኢትዮጵያ ሕዝብ እንዲሰማው የምፈልገው ነገር ነውና ከዛ ጋር ይሆናል ብዬ ያሰብኩትን ልጋብዛችሁ።
ደስ ይለኛል። እሺ።
አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንዱ ሲሆንብሻል። ምንድነው ነገሩ ጥሩ ያልበቀለብሽ? ምንድነው ነገሩ ዘር ያልበቀለብሽ? አንቺ ድሃ ሀገሬ ኢትዮጵያን እስኪ ማን ያስበሽ? አንቺ ድሃ ሀገሬ እናቴን እስኪ ማን ያስታውስሽ? እስኪ ከራሴ ልጀምሮ ከሳ ምን ሰራው ለሀገሬ ልጠይቅ ልነሳ። እስኪ ሁላችን ያብከንክን ቆጨን፣ ከረሃብ ስደት ሌላ ምን ታሪክ አቆየን? ገና ሀገር ማለት ትርጉሙ አልገባንም። የባንዲራ ኩራት ውሎ አልተረዳንም። እንደ ታሪካችን እንደ ጥንት ቀደምቱ በአንድነት እንጣር ወገኖቼ በርቱ። ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም፣ ውለታሽ ይኸው ነው ወይ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ። አመሰግናለሁ።
በጣም ነው የማመሰግንህ። ድምጼ ይባረክ፣ የያዛችሁት ሁሉ ይባረክ። እሺ ሌላስ ምን ትሰጡኛለህ?
ምናልባት እኔ ፎካሪ ነኝ።
ኦሆ እሺ።
ፉከራ ሞክራለሁ። ግጥም ትንሽ ሞክራለሁ።
ግጥሙንማ አሰማኝ እኮ። እስቲ ፉከሯን ደግሞ
በግጥም ላድርገው።
ፉከራውን በግጥም። እሺ እሺ።
ግጥም ላድርገው።
እሺ።
ያው የኛ ቡድን ሌማት ኢትዮጵያዊነቱን አብዛኛውን የምንሰራው ይህ በክልል በጎጥ ምናምን የተከፋፈለ ነገር እኛ ውስጥ አንፈልግም። የሚያዋጣንም ኢትዮጵያዊነት ስለሆነና ኢትዮጵያዊነትን የሚሸጥ ትንሽ ግጥም ልበል።
እሺ።
እሺ። የዓለም ጥቁር ሕዝቦች የነጻነት እናት፣ የሰው ዘር መገኛ፣ የነ ሉሲ መሬት፣ የጥበብ መፍለቂያ፣ የኛ የነገስታት፣ በአረንጓዴ ቢጫ በቀዩ ቀለማት አጥንትን ከስክሰው በደም የሚያቆሟት፣ በእምነት በሃይማኖት በፍቅር የሰሯት እግዚአብሔር በጥበቡ ቀድሶ ያኖራት የአበሻዎች ኩራት እምዬ ኢትዮጵያ ናት። አንቺ የጥበብ አምባ የታሪክ ተምሳሌት ከዛ ከወዲያኛው 3000 ዘመናት አልፋና ኦሜጋ የሚተርኩላት ሰውና መላእክት የሚዘምሩላት ውብ ሀገር አለችን የጥበብ እመቤት። አክሱም ላሊበላ የታነጹባት፣ ጀጎል ሐረር ግንቡ ያሸበረቁባት፣ ጎንደር ፋሲል ግንቡ ቀድቆ የቆመባት እች ናት ኢትዮጵያ የአፍሪካውያን ኩራት። እናማ ሀገሬ ዛሬ ምነካሽ፣ እናማ ኢትዮጵያዬ ዛሬ ምነካሽ፣ ሊደፍሩሽም መጡ ሊያጎሳቁሉሽ፣ ሐቀኛ ጠፍቶ ውሸት ነገሰ፣ በሐሰት ምላስ ሀገር ፈረሰ። እስኪ እንነጋገር ዛሬ እውነት እውነቱን፣ እስኪ እንደማመጥ አሁን ሐቅ ሐቁን፣ በዘር በሃይማኖት መለያየት ትተን፣ በመጥፎ ሴራ መሸረቡን ትተን፣ ክልልን ከክልል ማጋጨቱን ትተን፣ አማራና ትግራይ ማለት ቀርቶብን ኦሮሞን ካፋር መለያየት ትተን ስማችን ይቀየር አንድ ኢትዮጵያ ብለን።
በጣም ነው የማመሰግነው። በጣም እግዚአብሔር ያክብርልኝ፣ ፈጣሪ ያክብራችሁ፣ ሞገስ ይሆናችሁ። እንግዲህ ለሀገራችሁ እየሰራችሁ እየለፋችሁ ነው። ሞገስ ይሆናችሁ። እንግዲህ ከዚህ በኋላ ቀረ የምትሉኝ ነገር ከሌለ ዋናውን ስራችሁን ደግሞ እዚህ ያሉ ተመልካቾችም በቤታቸው ሆኖ ያሉ ታዳሚዎችም እየጠበቁን ነውና እጃችሁ ከምን እየተባለን አይደለም። እጃችሁ ከምን፣ እጃችሁ ከምን። ተመልካቾቼ እነዚህን ወጣቶች እነዚህን የኢትዮጵያ ድምቀቶች በሚያምር በሚደንቅ ሁኔታ እኔም እዛ ተቀምጬ ነው የማያቸው። ሁላችሁም በያላችሁበት ሆናችሁ ሌማቶችን ተከታተሉልኝ፣ እኔንም ተከታተሉኝ። እዛ ሆኜ አብሬያችሁ የማያቸው እንደ እናንተ ቁጭ ብዬ እንደ አዲስ የማያቸው ሸኙልኛ። ተመልካቾቼ እንግዲህ እስካሁን ድረስ የነበረኝ ቆይታ ይሄንን ይመስል ነበር። በእነዚህ በታዳጊዎች የተሰማችሁን ስሜት ንገሩኝ፣ comment ኣችሁ አይለየን። እኔ በጣም ደስ የሚል ቆይታ በቃ ሀገሬ ከፍ ብላልኝ ነው ያየሁት። እናንተም ይሄን ስሜት እንደምትጋሩት እርግጠኛ ነኝ። እነዚህ ልጆች መርዳት፣ ስፖንሰር ማድረግ፣ በዛውም ሀሳቤን ጠቆም ለማድረግ እወዳለሁ። ከኔ ጋር የነበረን ቆይታ ይሄንን ይመስል ነበር። ሳምንት በሌላ ፕሮግራም ከሌላ ሰዎች ጋር ከሌሎች እንግዶች ጋር እስከምንገናኝ ድረስ በያላችሁበት ሰላም ሁኑ። ሰላም ያገናኘን። መልካም የስራ ሳምንት ይሆንላችሁ።